بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የዚክራ ቲዩብ ታዳሚያን፣ السلام عليكم ورحمة الله وبركاته። እነሆ ዛሬ እንግዳ አምጥቼላችኋለሁ። የዚክራ ቲዩብ እንግዳ ማለት ነው። የዚሁ ቻናል እንግዳችን ነው። እንግዲህ እሱ ይሁን እኔ አላውቅም እንግዳ ዛሬ ማን እንደሆነ፣ ግን እኔ ጋባዥ እሱ ተጋባዥ በመሆን ስለ ዓሽሩ ዙልሒጃ ዛሬ የምንነጋገር ይሆናል በአላህ ፍቃድ ማለት ነው። ዓሽሩ ዙልሒጃ ከዚህ በኋላ ቀጥለው የሚመጡ ቀናቶች አሉ። ከዚህ ወር በኋላ ማለት ነው። ዙልሒጃ 10ሩ የመጀመሪያው ቀናቶች፣ እነዚህ የመጀመሪያ ቀናቶች ምን ያክል ክብር እንዳላቸው፣ ምን ያክል ቦታ እንዳላቸው፣ ከሌሎች ቀናቶች ምን ያክል የተለዩ እንደሆኑ፣ እንዲሁም ደግሞ እነዛ ቀናቶች ጋር የደረሰ ሰው ምን ሊያደርግ እንደሚችል ዛሬ ወንድም ዓብድሰላምና እኔ የተሻለንን ያክል ትንተና የምናደርግ ይሆናል በአላህ ፈቃድ። በሰፊው እሱ ይተነትንልናል፣ እኔም አብሬያችሁ ሆናለሁ።
ዚክራ ቲዩብ።
ወንድም ዓብድሰላም፣ ሰላም አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
ኢንሻአላህ ዛሬ ስለ ዓሽሩ ዙልሒጃ ቀጥሎ ስለሚመጡት ቀናቶች ነው የምንነጋገረው። እነዚህ ዙልሒጃ 10ቱ ቀናቶች በጣም የተከበሩ ቀናቶች ናቸው። ምናልባት እድል ያለው ሰው፣ እድል የተሰጠው ሰው፣ አላህ ስብሐነሁ ወተዓላ የወፈቀው ሰውና እንዲሁም ግዴታ ያደረገበት ሰው በአላህ ስብሐነሁ ወተዓላ ቤት በይቱላህ መካ ላይ ሂዶ ለማሳለፍ ይበቃል። ወላኪን ግን እዛ ቦታ ላይ ሂዶ የማያሳልፍ የሆነ ሰው፣ ያ እድል ያልገጠመው ወይም ደግሞ ዋጅብ ያልሆነበት ሰው ምን ሊያደርግ ይችላል? እነዚህ ዙልሒጃ የመጀመሪያው ባሉት ቀናቶች በኢስላም የተቀመጡ የሆኑ ህግና ደንቦች አሉ። ሱናዎች የጠበቁ የሆኑ ያልጠበቁ የሆኑ ሱናዎችም አሉ። የሚጠበቁ ነገሮችን ልናደርግ ይገባል። እስኪ ስለነዚህ በቅደም ተከተል አብራራልን ኢንሻአላህ።
ጀዛከላሁ ኸይረን። ብስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰለላሁ ወሰለም አላ ሰይድና ሙሐመድን ወዓላ አሊሂ ወሰሓቢሂ አጅመዒን፣ አማ ባዕድ፣ ሰላሙ አለይኩም ወረሕመቱላህ ወበረካቱ። በመጀመሪያ ደረጃ እንግዲህ ወንድማችን የሰያ ቲዩብ ባለቤት እንግዲህ ዛሬ ሰያ መጅሊስ፣ ሰያ አረቢያን መጅሊስ ላይ እንግዲህ ጋብዞን የአላሁ ስብሓነሁ ወተዓላ ሻህሩላሂ እንግዲህ አላህ ካከበረው ካላቃቸው ወራቶች ውስጥ አንዱ ከፊት ለፊታችን የሚመጣው እንግዲህ ዙልሒጃ ወር ነው። ክብር ከሰጣቸውና አላህ ዐዘ ወጀል ቁርአን ላይ ከጠቀሳቸው ከ12 ወራቶች ውስጥ አራቱ ክብር ያላቸው ናቸው ብሎ ቀጥታ ካስቀመጣቸው ወራቶች ውስጥ አንዱ ከፊት ለፊታችን እንግዲህ የገሰገሰ ያለው የመጣ ያለው ወር ነው። ያም እንግዲህ አሽሩ ዙልሒጃ ነው። እንግዲህ ያው የአሽሩ ዙልሒጃን ስለ አንዳንድ ነገር ልንወሳበት፣ እርስ በርሳችን ልንተዋወስበት በዚህ ውብ በሆነ አረቢያን ሰያ አረቢያን መጅሊስ እንግዲህ ተጋብዘን በዚህ ፕሮግራም ላይ ወደ እናንተ አቅርቦላችኋል ማለት ነው።
ሰያ አረቢያን መጅሊስ በቱርክ ዲዛይን የሚመረቱ መጅሊሶችን በተመጣጣኝ ዋጋ ከሰያ። ጥራት፣ ውበትና ምቾትን የተላበሱ መጅሊሶችን ከሰያ። አድራሻችን ቤተል ፋሚሊ ታወር ሁለተኛ ፎቅ። ለበለጠ መረጃ 0921 38 27 89። ሰያ መጅሊስ።
በመጀመሪያ ደረጃ ሹክረን ጀዛከላሁ ኸይረን ሰያ። ከሰያ ቲዩብ እንግዲህ ወደ ሰያ መጅሊስ ያው ተተዋ ማለት ሳይሆን አንድ step ተጨመረ ማለት ነው። ማለት ሁሉም ባለበት ነው። ሰያ ቲዩብ ባለበት ነው። በእርግጥ ከሰያ ቲዩብ ከመጥፋት የተነሳ ብዙዎቻችሁ የምታነሱ ጥያቄዎች እንዳለ ያው እያየንም ነበር። ምናልባት ሰያ መጅሊስ ስንል ደግሞ አሃ ይህ ሰውዬ ሰያ ቲዩብን ትቶ ወደ ዱንያ ገብቷል የምትሉ በርካታ ወንድም እህቶች እንዳላችሁ እናውቃለን። ግን ሰያ ከዩቱብ የጠፋበት ያው ከዚህ በፊት ምናልባት የምታስታውሱ ከሆነ ብቅ ብሎ ገልጾ ነበር። በአባቱ ህመም እንጂ ወደ ዱንያ ወይም ደግሞ ሰያ ፈርኒቸር በመክፈቱ ወይም ደግሞ ወደ አረቢያን መጅሊስ በመግባቱ አይደለም። የጠፋበት ዋነኛውና ትልቁ ምክንያት አባቱ በመታመም ምክንያት ነው። እንግዲህ አሁንም አባቱ ሙሉ አፊያውን እንዲያገኝ አሁንም በዱዓችሁ እንድታውሱት በዚህ አጋጣሚ አስታውሳለሁ። እንግዲህ ሰዒድ ጀማል ያነሳው ሐሳብ እኔንም እናንተንም እንግዲህ ወንድሜ ሰዒድንም ሁላችንም የሚጠቅመንና አላህ ያድርሰን። አሽሩ ዙልሒጃ ሊገቡ እንግዲህ የተወሰኑ ቀናቶች ናቸው የቀሩት። በአሽሩ ዙልሒጃ በርካታ የሚሰሩ ስራዎች አሉ፣ በርካታ ጥቅሞች አሉ። ከነዛ እስቲ የመጀመሪያው የምናየው ፈድሉ አሽሩ ዙልሒጃ ነው። አሽሩ ዙልሒጃ አላህ ዐዘ ወጀል አቅሰመ አላሁ ቢሃ ከማ ቃል አላህ ዐዘ ወጀል ወልፈጅር ወለያሊን ዐሽር። እንግዲህ አላሁ ዐዘ ወጀል የማለበት ነው። ገና በ10ሩ ቀናቶች ምሎበታል። አብዛኛው ሙፈስሮች ደግሞ በዚህ ተስማምቶበታሉ። ያው ወለያሊን ዐሽር የሚለውን አያ አሽሩ ዙልሒጃ የሚለውን ተስማምቶበታሉ። እንደዚሁም ደግሞ የአሽሩ ዙልሒጃ ፋይዳዎች በጣም በርካታዎች ናቸው። ከነዛ መካከል የመጀመሪያው ስናይ በአሽሩ ዙልሒጃ ውስጥ የሚደረጉ ዱዓዎች እጅጉኑ ከሌላ ጊዜ ከሚሰሩት በጣም ተወዳጅ ነው። ከሌላ ጊዜ ከምናደርገው ዱዓ የበለጠ ነው። ከዚህም አንጻር ስናይ እነ ዱዓው አሽር ምን ዙልሒጃ፣ ከአሽር ዙልሒጃ ውስጥ ዱዓ ማድረግ፣ ዱዓ በመሰረቱ ዒባዳ ነው። ሰላት ራሱ ዱዓ ነው። አሽር ዙልሒጃ ውስጥ ከሚሰሩ በርካታ ስራዎች ውስጥ አንዱ ዱዓ ነው። ምክንያቱም አዱዓኡ ሁወ ልዒባዳ፣ በሌላ ዘገባ ላይ ደግሞ ሙኹል ዒባዳ ተብሏል። ዱዓው ራሱ የዒባዳ አንዱ ማዕዘን ወይም ዋነኛው አካል ከመሆኑ አንጻር ምንድነው የተባለው? አሽሩ ዙልሒጃ ውስጥ የምናደርገው ዱዓ በጣም ከሌላ ጊዜ ከምናደርገው በላጭነት አለው። በጣም difference አለው። ምክንያቱም ومناجاة الله في هذه الأيام المباركة بعد من أعظم القربات إلى الله عز وجل። በእነዚህ ቀናቶች ውስጥ ወደ አላህ የበለጠ የምንቃረብበት፣ ወደ አላህ የበለጠ ቀርበን በረካ የወረደበት ነው። እነዚህ ወራቶች በረካ ያለበት ወር ነው። እዚህ ወር ላይ በአሽሩ ዙልሒጃ በርካታ የሚሰሩ ስራዎች ሱናዎቹም እንደዛውም ደግሞ አንዳንድ ዑለማዎች ዋጅብ ነው የሚሏቸውም በርካታ ነጥቦች አሉ። ከዱዓዎቹ መካከል ለምሳሌ ፈላሁ ተዓላ መና ዓላ ዒባዲሂ፣ አላሁ ዐዘ ወጀል በባሪያዎቹ ላይ ለግሷል፣ ኒዕማውን አውርዷል። በባሪያው ኒዕማውን ያወረደው ምንድን ነው ያወረደው? ከነዛም ወወዐደሁም ቢኢጃበቲ ዱዓኢሂም፣ የሚያደርጉት የሚማጸኑትን የሚያደርጉትን ዱዓ አላህ እንደሚቀበላቸው ቃል ገብቷል። በምን? በቁርአኑ ላይ ከማ ቃል አላሁ ተባረከ ወተዓላ ወቃለ ረቡኩም እድዑኒ አስተጅብ ለኩም። ወቃለ ረቡኩም ጌታችሁ አለ። ምንድን ነው ያለው? እድዑኒ ተማጸኑኝ፣ ለምኑኝ፣ አስተጅብ ለኩም እናንተ የምትማጸኑትን፣ እናንተ ጥሪ የምታደርጉትን፣ እናንተ የምትለምኑትን አላህ ዐዘ ወጀል ምን አደርግላችኋለሁ ብለው ቃል ገባ። አስተጅብ ለኩም ምን አደርግላችሁ? እቀበላችኋለሁ። ሙስሊም የምትፈልጉትን ጉዳይ አሟላላችኋለሁ። ምናልባት ብዙዎቻችን ዱዓ ሁሌም እናደርጋለን፣ ግን የምናደርገው ዱዓ ግን እያየነው አይደለም ልንል እንችላለን። ዱዓ ምናልባት እኛ በምናስበው መልኩ አሁን ልክ ባልነው መልክ ላይሆን ይችላል። አንዳንድ ሰዎች ልክ እንደሚሉትም ይሁን አሁን ልክ እንደሚሉት ማለት ነው። ያ ነገር በእኛ ፍላጎትና በእኛ መሽያ ሳይሆን የምናደርገው ዱዓ መስፈርቱን አሟልቶ ሸሪዓዊ መንገዱ መርሁን ተከትሎ እየሄደ ከሆነ ቢያንስ አንደኛ ወደው ለፈለግነው ሓጃ አላህ ዐዘ ወጀል ያሳካልናል። ያ ካልሆነ ደግሞ ለወደፊት የሚመጣብን በላ በዛ ዱዓ አማካኝነት በዛው ረድ ይሆንልናል።
ይህ ካልሆነ ደግሞ ለአኺራችን አላህ ዐዘ ወጀል ሙደኽር አድርጎ አከማችቶ ያስቀምጥልናል። ይህ የረሱሉ ሰለላሁ ዐለይሂ ወሰለም ንግግር ነው። ስለዚህ ዱዓ ስናድርግ ዱዓው በየትኛው አቅጣጫ የሚቀር ነገር የለም ነው። የበለጠ ግን ሌላ ጊዜ ከምናደርገው ደግሞ አሽሩ ዙልሒጃ ላይ የበለጠ ራሳችንን ሰብሰብ አድርገን አላህን የበለጠ ልንማጸነው ይገባል ነው። ሌላው አሽሩ ዙልሒጃ በራሱ ቅድም መግቢያ ላይ እንደጠቀስኩት በራሱ ከሌላ ወራቶች በጣም ለየት የሚያደርገው ነገር ነው። እንደውም ዑለማዎች ምን ይላሉ? እንደውም አሽሩ ዙልሒጃ ከአሽረል አዋኺር የሚበልጥበት ሁኔታ አለ፣ ይበልጣል ሁላም ቢሉ የሚያስቀምጡ አሉ። ምክንያቱም ይላሉ አሽረል አዋኺር ላይ እንግዲህ ብዙ ጊዜ ከአሽረል አዋኺር ውስጥ ሁሉም በጉጉት የምንጠብቃት ነገር አለች። ረሱል ሰለላሁ ዐለይሂ ወሰለም የተናገሯት ያቺ 84 ዓመት የሚሰር አልፍ ሻህር የተባለችበት ያቺን እለት ነው እንግዲህ የሚጠበቀው። እንግዲህ ያስቡት፣ በአሽሩ ዙልሒጃ ደግሞ ምን መጥቶ ነው ከእሷ ትበልጣለች የሚል ነገር የመጣው ሚለውን ደግሞ ስንመለከት እንግዲህ የውሙ ዓረፋ ትልቁ ዋናው የሐጅ ስራ የሚሰራበት ቀን የሚሰራው ዒባዳ አጠቃላይ ከሚሰሩ ስራዎች ከምንም ነገር እንደማይወዳደር ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ተናግሯሉ። ይህም ብቻ ደግሞ አይደለም። አንድ ሰው አላህ ወፍቆት ሐጅ አድርጎ ሲመለስ እንግዲህ ልብ በሉ፣ ሐጅ አድርጎ ሲመለስ ያ ሰውዬ እንዴት ሆኖ ነው የሚመለሰው?
ከየውሚ ወለደትሁ
ኡሙ፣ ልክ እናቱ እንደወለደችው ንጹህ ህፃን ልጅ ሆኖ ይመጣል ማለት ነው። ይህ ሰውዬ እንግዲህ በዚሁ ከቀጠለ፣ በዚሁ ዒባዳ ጠንክሮ ከቀጠለ ምን ሊሆን ነው ማለት ነው?
ልክ እንደዛ ያገኛል ነው።
ያን ያገኛል ማለት ነው። ስለዚህ ከዛ ዑለማዎች ከዛ angle አንጻር ይላሉ ከአሽረል አዋኺር አሽሩ ዙልሒጃ በዚህ angle ሲታይ ትገፋለች የሚለውን ላይ ያስቀምጣሉ። ሌላው አሽሩ ዙልሒጃ ፈድሉ አሽሩ ዙልሒጃ በርካታዎች ነገሮች አሉ። ويكفي هذه الأيام شهادة الرسول صلى الله عليه وسلم لها። ረሱል ሰለላሁ ዐለይሂ ወሰለም መመስከራቸው ብቻ በቂ ነው። ምን ብሎ መስክረዋል ረሱል ሰለላሁ ዐለይሂ ወሰለም? بأنها أحب الأيام إلى الله፣ ከአላህ ዘንድ ተወዳጅ የሆነ ቀን ስራ የሚሰራ ስራ ወደ አላህ ዘንድ በእነዚህ ቀናቶች የሚሰራ ስራ የለም ከአላህ ዘንድ የተወደደ ሆኖ وأن العمل الصالح فيها أحب إلى الله تعالى፣ ከአላህ ዘንድ የሚሰራ ማንኛውም መልካም ስራ፣ ልብ በሉ፣ ማንኛውም መልካም ስራ የሚሰራ መልካም ስራ የለም ከአላህ ዘንድ የተወደደ ከነዚህ ቀናቶች የበለጠ። ስለዚህ አሁን ይሄ ራሱ ምን የሚያደርገው ነገር ነው? የዓዘማ የአሽሩ ዙልሒጃን ፈድል ትልቅነቱን የሚያሳይና የሚያጎላ ነገር ነው ማለት ነው። فيقول النبي صلى الله عليه وسلم ما من أيام أعظم እንግዲህ ከምንም ቀናቶቹ ነው ትልቅ የሚያደርገው የለም عند الله ከአላህ ዘንድ ولا أحب إليه ከሱም ዘንድ እጅጉን የተወደደ የለም العمل የሚሰራ ስራ فيهن በእነዚህ ቀናቶች من هذه الأيام العشر በእነዚህ በ10 ቀናቶች የሚሰራ ስራ የለም ምን ቢሆን እንጂ ተወዳጅ ከአላህ ዘንድ እጅጉን የተወደደ ቢሆን እንጂ። እነዚህ ነገራቶች የዓሽሩ ዙልሒጃ ፋይዳ አንድ ጥቅሙ ትልቅ ያለውን ጥቅም difference ነው ማለት ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምንም የሚጨምሩት ነገር የለም፣ የሚቀንሱት ነገር የለም። ምክንያቱም ያለው ነገር ለኡማው የሚጠቅመውን ኸይር የሆነው ነገር በርቱ፣ ወደፊት ገስግሱ ከማለት በስተቀር ሸር የሆነውን ነገር ደግሞ ተሐዚር እያደረጉ ተው ተጠንቀቅ እያሉ ቢሄዱበት በስተቀር ማለት ነው። በዓሽር ዙልሒጃ ላይ وقال الجمهور جمهور العلماء እንዲህ ይላሉ إن ليالي العشر المقصود والفجر وليال عشر የሚለው የተፈለገበት ይላሉ بها الأيام الأول من شهر ذو الحجة ከሸህሩ ዙልሒጃ ከወር ውስጥ የመጀመሪያው 10 ቀናቶች ናቸው የተፈለገበት ዋነኛው እነሱ ናቸው ይላሉ። በዓሽሩ ዙልሒጃ በርካታ ጥቅሞች እያሉ ሙሉ እንግዲህ አሁን ያየነው በዓሽሩ ዙልሒጃ ውስጥ የሚሰሩ ዱዓዎች ምን ያክል በርትተን መስራት እንዳለብን፣ እንዲሁም በዓሽሩ ዙልሒጃ ራሱ ከሌላው ወራቶች ሐታ እኮ ከዓሽሩ ዙልሒጃ ብቻ አይደለም፣ ከወሩ ራሱ እኮ ወሩ አሁን 30 ቀን ነው ወይንም 29 ቀን ነው።
ከወሩ ራሱ አሁን ወሩ ከአላህ ዘንድ የተከበረ ወር ነው፣ ክብር ያለው ወር ነው። ከዛ ከወሩ ራሱ አሁን ምን ሆኗል? ተገንጥሎ ወጥቷል። 10ሩ ቀን ተገንጥሎ ወጥቶ 10ሩ ቀን ما من أيام እንግዲህ ይሄ ምንድን ነው? አጠቃላይ ማንኛውንም ቀናቶችን ያካትታል።
እዚህ ላይ ዑለማዎችም አፍወንና ዑለማዎችም የሚጨምሩት ነገር ምንድነው? አሽሩ ዙልሒጃ እነዚህ በቀናት ዘንድ እንደ ንጉስ የሚታዩ ቀናቶች ናቸው። የቀናቶች ንጉስ ተብለው ይጠራሉ። ለምሳሌ ብንወስድ እንደዚህ አይነት ነገሮችን አላህ Subhanahu Wa Ta'ala በተለያዩ ቦታዎች አስቀምጧል። ለምሳሌ መካን ቦታ ስንመለከት አላህ የመረጣቸው ቦታዎች አሉ። ካዕባ ቦታ አለ ክልሉ። ከዛ ወደ መዲና ትሄዳለህ፣ ወደ አቅሳ ትሄዳለህ። ወደ ክልል ስትወስድ፣ ወደ ቦታ ስትወስድ እነዚህ ተመርጠዋል፣ ተመርጠው የተቀመጡ ናቸው። ለምሳሌ ሰላት ሌላ ቦታ ላይ ከምትሰግደው በበለጠ እዛ ቦታ ላይ ተመራጭነት ያለው። ከቀናቶች መካከል ወደዚህ ስንመለስ ከሌሊቶች መካከል ደግሞ ለይለቱል ቀድር ሌሊቱን ስትወስድ ከሌሊቶች ሁሉ የበለጠች የተሻለች የሆነች ለይለቱል ቀድር የምትባል የሌሊት ክፍለ ጊዜ ናት። ወደ ቀናቶችም ወደ ሳምንቶችም ወደ ወራቶችም ወደ አመታቶችም እያንዳንዳቸውን የተመረጠ የተመረጠ አስቀመጠና የተመረጠ የተመረጠ ቦታ ቦታ ክፍል ሰጣቸውና ልክ በቀናቶች መካከል ደግሞ እነዚህ ዙልሒጃ የመጀመሪያው 10 ቀናቶች ነው አያም የሆኑት ቀናቶችን ነው አላህ Subhanahu Wa Ta'ala የመረጠባቸው። ለምሳሌ ረመዳንን ውስጥ ብንወስድ ረመዳን ውስጥ ከወራቶች ረመዳን ተመረጠ። ከሌሊቶች ደግሞ ረመዳን ውስጥ የሚገኘው ወይም አሽሩ ረመዳን አዋኺር መጨረሻ ላይ ያለው የለይለቱል ቀድር ሆነች።
አዋኽር
ልክ በተመሳሳይነት በቀናቶች ውስጥ ደግሞ ሲፈለግ ከረመዳን የበለጠ ሊሆን ይችላል ብለን ስንናገርም እንደው እንደ መረጃ ሊሆን ይችላል ብለን የምናስበው ምንድነው? ዑለማዎች የተናገሩት ንግግር ነው። ያም ምንድነው? ከቀናቶች ሁሉ ንጉስ የሚባሉ ቀናቶች 10ሩ የዙልሒጃ የመጀመሪያ ቀናቶች ናቸው በማለት ያጠቃልሏቸዋል። እና ምናልባት ቀንን ከሌላ ቀን በመነጠል ከፍ ማድረግ እንችላለን። ይህንን ያረገልን አላህ Subhanahu Wa Ta'ala ነው። ምክንያቱም ቀናቶች ብዙ አሉ። 360 ቀናቶች ይኖራሉ በአመት ውስጥ። ግን 360 ቀናቶችን ትቶ አላህ Subhanahu Wa Ta'ala እነዚህን 10ሩን ቀኖች ብቻ ነጥሎ ሲምልባቸው አላህ ዝም ብሎ በተራ ነገር አይምልም እና ከቀናቶች ሁሉ የተሻሉ መሆናቸውን ለማሳየት ነው በማለት ዑለማዎች ይናገሩበታል።
አዎ ሰያ፣ አዎ ትክክል። ከአሽሩ ዙልሒጃ ከትርፉ ነገራቶች ስንመለከተዋል ከረመዳን ጋር አሁን ስናያይዘው ረመዳን ላይ የሚሰሩ ስራዎች ሌላ ጊዜ ከሚሰሩ ስራዎች ረሱል ሰለም በግልጽ ተናግረዋል። ሌላ ጊዜ ከሚሰራው ሱና ማነው ረመዳን ላይ የሚሰራው አንዱ ሱና ሌላ ጊዜ የሚሰራው ከፈርድ ምን ይሆናል ነው ተመጣጣኝ እንደሚሆን ነው። ያ ማለት አሁን አንተ ያልከው ላይ ምን ያደርጋል ማለት ከጊዜዎች ያንን ደግሞ አላህ Subhanahu Wa Ta'ala ሻህሩን ሙባረክ ብሎም ደግሞ ያንን አስቀምጦ ከፍ አድርጎታል። በወር ደረጃ ያንን ሻህሩን ሙባረክ ብሎታል።
በወር ደረጃ ሙባረክ አለው።
ይህንን ደግሞ ከቀናቶች ደረጃ ላይ ስንሄድ ደግሞ አሽሩ ዙልሒጃ ወለያሊን ዐሽር ምናልባት ወለያሊን ዐሽር ብለው ቅድም እንዳልከው የተፈለገበት መርሁ ምኑ ነው?
በቀናቶች ደረጃ 10ሩን በማለት
ቀናቶቹ በሚለው ነው።
ቀናቶቹን ነው ወደ ቀናቶች
ጅምሁር ዑለማዎች የሚያስቀምጡት ያንን ነው። ትክክል። ሌላው ከአሽሩ ዙልሒጃ ውስጥ የምናገኛቸው የምንጠቀማቸው በርካታ ነጥቦች አሉ። ሲያም አሽሩ ዙልሒጃ አለ፣ ጾም አለ። ያ ጾም ላይ አንዳንድ ሰዎች አይ የሚፈለገው ይሄኛው አሽሩ ዙልሒጃ 10ሩን ቀናቶች አይደለም የሚፈለገው የውሙ ዓረፋ ወይም ደግሞ በሀገራችን በተለምዶ የሴቶች አረፋ ቀን ዘጠነኛዋ ቀን የውመ ታሲዕ የዘጠነኛዋ ቀን ነው የሚለውም የሚያስቀምጡ አንዳንድም ወንድሞች አሉ።
ዘጠነኛው
ነገር ግን ይህንን ደግሞ እንደ መረጃ ደረጃ ላይ ደግሞ ስናየው ደግሞ 10ሩን ቀን ሙሉ መጾም ምንም ያክል የሚከለክል ነገር የለም። ምክንያቱም አሁን ቀደም ሲል የጠቀስነው ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ማ ሚን አያም የሚሰራ ምን አመል ነው የሚሰራ ስራ
አሁን እንግዲህ ጥሩ ስራ ከሚባሉት መካከል ጾም ነው።
ጾም አንዱ ነው፣ ከነዛ ውስጥ አንዱ ነው።
ጾም ነው እንግዲህ ጾም። ለዚህም ነው አላህ Subhanahu Wa Ta'ala ለሁሉም ሰዎች ስራቸው በስራቸው ልክ ጀዛአቸው ይሰጣቸዋል።
ሚንዳቸው ይከፈላቸዋል። ጾም ሲቀር የጾም ግን በቃ እኔ በፈለግኩት መንገድ ልሰጥ እችላለሁ።
إلا الصوم والصوم لي
የጾም ጉዳይ እኔ ጋር የተገናኘ ነው። መልካም ስራ ከባድ ነው። መልካም ስራዎች ሁሉም ከባድ ናቸው። ምክንያቱም እንቅፋቶች አሏቸው። መልካም ስራ ለመስራት ሁል ጊዜም እንቅፋት ያጋጥመሃል። ያም ሸይጣንና ነፍስያ ናቸው እና እነዚህ ነፍስያና ሸይጣንን አሸንፈህ መልካም ስራዎችን ስትሰራ በተጨማሪ ደግሞ ሰው ይመለከትሃል። ተግባባን። ሰው ግልጽ ለምሳሌ ድንጋይ አሁን አስቸጋሪ ድንጋይ ከአስፋልት ላይ ስታሻግር ሰው ሊመለከት ይችላል። ይሄ ምን ሊገባበት ይችላል? ሪያ ሊገባበት ይችላል። ሱምዓ የሚገኝበት የሆነ ስራ ሊሆን ይችላል።
ትክክል።
ወላኪን ጾም ግን አንተና አላህ ስብሐነሁ ወተዓላ ጋር ብቻ የተገናኘ ጉዳይ ነው። ምክንያቱም እዚህ ጾመሃል፣ እዛ ልትበላ ትችላለህ። ሱብሓነላህ ብዙ የሚታወቁ ባለሀብቶች አሉ። ቤታቸው ጾመኛ ሆነው ውጭ ወጥተው ሀገር ለቀው ሁሉ ጾምን ለማፍጠር እንትን የሚሉ ማለት ነው። እና ለዚህም ነው ይላሉ ዑለማዎች፣ እኔ ነኝ የምመነዳው የጾም ጉዳይ እኔ ጋራ ብቻ ይብቃ፣ በቃ በእኔ ይለቅ ጉዳዩ ያለበት ምክንያት ያ ነው።
وأنا أجزي به።
ስለዚህ ይሄ ትልቁ መልካም ስራ ነው ማለት ትልቅ የሆነው መልካም ስራ ስለሆነ በዚህ ወራቶች ውስጥ ደግሞ በእነዚህ ቀናቶች በእነዚህ በ10 ቀናቶች ውስጥ መሰራቱ ይሄ መልካም ስራ ትልቅ አጅር እንደሚያስገኝ ነው የሚያሳየው።
አዎ ሌላው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት አንድ ሐዲስ አለ። ያም ምንድን ነው? ስለ ጾም አስመልክቶ ሲያወሩ ሰኞና ሐሙስ በሳምንት ሁለት ቀን፣ በወር አያም አልቢዶች 13፣ 14፣ 15ኛው፣ እንደዚሁም ደግሞ የአሹራ ጾም፣ እንዲሁም ደግሞ አሽሩ ዙልሕጃ ጨምሮ የሚጾሙ ሰዎች እንደሚያበረታቱና ኸይር ስራዎች አንዱ የሚል በዚሁ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ጠቅሷቸዋል። አሁን ይህም አንድ ከሱናዎቹ ከምንሰራቸው ውስጥ አንዱ ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም أنه أوصى بالحرث على 13 أعمالا 13 አይነት ስራዎችን እንስራቸው በምን በሙስተሐብነት እንስራቸው ረሱል ሰለም ገፋፍተዋሉ። ከነዛም ረሱል ሰለላሁ ዐለይሂ ወሰለም ከነዛ መካከል في العشر الأوائل من شهر ذي الحجة የመጀመሪያው የዙልሒጃ ወር የመጀመሪያው 10 ቀናቶች፣ ከነዛ መካከል የመጀመሪያው 10 ቀናቶች أن رسول صلى الله عليه وسلم أرشدنا إلى فضائل الأعمال አመላክቱናሉ። ወደ ምን? ወደ ምርጥ ነው በላጭ ወደ ሆነ ስራ። ከነዛ ሲያመላክቱን ከዛ ውስጥ ላይ ምንድን ነው ያመላክቱን? ወደ ጾም ላይ ስንመጣ አንድ የአሁኖቹ ልክ በሳምንት ሁለት ቀን ሰኞና ሐሙስ፣ እንደዚሁም ደግሞ በወር 3 ቀናቶች የአሹራ ጾም፣ እንደዚሁም ደግሞ የአሽሩ ዙልሒጃ ጾምን ጭምር፣ እንደዚሁም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ቀጠሉና ደግሞ ምን አሉ? አሽሩ ዙልሒጃ ጨምሩና አብዱላህ ብን አባስ በዘገቡት ሐዲስ ላይ أنه قال ነቢ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ما العمل في أيام የሚሰራ ስራ የለም أفضل የሚበልጥ የሚሻል የሚሰራው ስራ የሚሻል ይሆን ስራ የለም منها في هذه منها ከዚህ ከሚሰራው ስራ በዚች ወሯ ውስጥ በዚች አሽሩ ዙልሒጃ ውስጥ የሚሰራ ስራ የለም ምን ቢሆን እንጂ أفضل ቢሆን የሚበልጣት የለም። ስለዚህ ማን ትበልጣለች ማለት ነው? በአሽሩ ዙልሒጃ ውስጥ የሚሰሩ ስራዎች እኽላስና ንያ ሙታባው አማልተን አስተካክለን ይሄን ከሆነ ምን ትሆናለች ማለት ነው? ትበልጣለች ማለት ነው። አብዱላህ ብን አባስ ቃሉ አሉ ሰሐባዎች ولا الجهاد يا رسول الله ጂሃድም ቢሆን አሽሩ ዙልሒጃ ላይ የሚሰራ ስራ ላይ በላጭነት የለው ማለት ነው አሏቸው። ቃል ረሱል ሰለላሁ ዐለይሂ ወሰለም ولا الجهاد في سبيل الله በአላህ መንገድ ላይ የሚዋጋ የሚለፋው እንኳን የሚታገለው እሱ እንኳን إلا አሉ ኸሰሱና رجل ያስ አንድ ሰው ሲቀርብ خرج ይወጣ። ለምንድን ነው የወጣው? لتكون كلمة الله العليا ቀጥታ ከካዲ ጋር ሊዋጋ ይወጣ። ከዛስ የወጣው بنفسه ነፍሲያውን ራሱን ጓዙን ይዞ ይወጣ፣ وماله ገንዘቡንም ይዞ ወጣ፣ ፈረሱንም መኪናውን እንግዲህ ለጓዙ ጠቅልሎ ራሱን የሚያስፈልገውን ማከማቸው ሙሉ ይዞ ይወጣ። فلم يرجع بشيء በወጣው ነገር ላይ ምንም ነገሩ አልተመለሰም። እንግዲህ ይህ ሰውዬ ብቻ ሲቀር ነው ያሉት።
ይሄ ራሱ አንድ ምንን ያሳያል? አሽሩ ዙልሒጃን ምንን ያሳያል? በጣም ግዙፍነቷን በጣም ትልቅነቷን ነው የሚያሳየው ወንድም ሰዒድ።
ክብሩን ነው።
ከዛም በአሽሩ ዙልሒጃ ውስጥ ትልቅ መርህ አለ። አሁን እነዚህ ነገራቶች አሁን ያሉ ነገሮችን ነው። ነገር ግን በአሽሩ ዙልሒጃ ውስጥ ስንቶቻችን ምን እየሰራን ነው? አሽሩ ዙልሒጃ ውስጥ ቁርአን ብንቀራ በጣም ግዙፍ የሆነ አጅር የምንጎናጸፍበት ነው። ለምን በርካታ ሐዲሶች ላይ የሚያመላክቱት የዑለማዎች የጅማል ዑለማዎች የሚያመላክተው ንግግሮች ምንን ነው? ከነዛ ቀናቶች ውስጥ የሚሰሩ ስራዎች በላጭነት የለውም ከሌላ ጊዜ ከሚሰራው ምን ቢሆን እንጂ የተሻለ ቢሆን እንጂ። ከዛ ግን ቁርአንን ብንቀራ፣ ዚክር ብናወስ፣ ጾምን ብንጾም፣ ሰደቃ ብናደርግ ለእኛ በአሁኑ ሰዓት ያለበት ሀገራችን ያለበት time ሁላችንም እንደምናውቀው ነው። ነገር ሰደቃ ራሱ አንድ ምንም በላን ይመልሳል። ዱዓ በላን ይመልሳል። ምናልባት እኔ ዱዓ ሳደርግ መስፈርቱን ላላሟላው እችላለሁ። ነገር ግን አንተ ስታደርግ አንተ መስፈርቱን ልታሟላው ትችላለህ። ያ ነው መተዋወስና እርስ በርስ ዱዓ መደራረጉ። አንደኛው ደግሞ ለየት በሚያደርገው ጊዜውን ጠብቀን ደግሞ ማድረጉ የበለጠ አሽሩ ዙልሒጃን ተጠቃሚዎች እንድንጠቀምበት ይረዳናል ማለት ነው።
ኸይር እንግዲህ ያው ብዙዎች ተጠቅሰዋል እስካሁን ድረስ ባሉት ያልተጠቀሱም አሉ። አሽሩ ዙልሒጃ ግን መጨረሻው ከአስሩ የመጨረሻው ቀን ላይ አንድ ኡድሕያ አለ እና ይሄ ኡድሕያ የሚባለው ደግሞ ያው እንደ ግዴታም የሚወሰድ ጉዳይ ነው። እስኪ በእነማን ሰዎች ላይ ነው፣ ኡድሕያው ደግሞ ከመቼ እስከ መቼ ነው የሚለውንም በተወሰነ መልኩ ሰዓቱም በጣም እየሄደ ስለሆነ በተወሰነ መልኩ ወሳኝም ስለሆነ ብዙዎችም የሚፈልጉት አንገብጋቢ ጉዳይም ስለሆነ እሱን በተወሰነ መልኩ ለመነካካት እንሞክር ኢንሻአላህ። አብዱሰላም።
ኢንሻአላህ ወደ ኡዱሕያው ስንገባ መጀመሪያ የኡዱሕያውን እስቲ ጥቅሙን ትንሽ እንበል። ያው ኡዱሕያ ረሱል ሰለላሁ ዐለይሂ ወሰለም ኡዱሕያን የሚያረግ ሰው የኡዱሕያው ግመልም ይሁን በሬም ይሁን ፍየልም በግም ይሁን ጸጉሩ ላይ ሰውነት ጸጉሩ እንዲሁም ከቀኑ አጠቃላይ አካላቱ የሚያደርገው በሰውነት በጸጉሩ ልክ ሰውየው ምን ያገኛል? አጅር ይጎናጸፋል ብለዋል። እንግዲህ በቀላሉ የአንድ በግ ጸጉር
በሚታረደው
በሚታረደው ኡዱሕያ በሚታረደው
የበግ ትንሽ በዛ ያለ ይመስላል ፀጉር።
ከበሬ ይበልጣል
ወደ በሬ ከሄድክማ
እና ስለዚህ እኔ እኮ በግና ፍየል እኮ አነስተኛው ነው። ለኡዱሕያ በግና ፍየል አነስተኛው ነው።
አዎ አነስተኛው ነው። አዎ
የመጨረሻው step ኣችን በግና ፍየል ነው።
ነው
ከዛ በታች ዶሮ የለም፣ ኡዱሕያ አልመጣበትም።
አይቻልም።
ስለዚህ እስቲ አሁን ለምሳሌ አሁን አንድ በግ እንግዲህ ቁጥር ብትባል ቁጥር ጨርሰዋል
እንደው ምናልባት በዚህ ጉዳይ ላይ ጥናት ያደረጉ ሰዎች አዎ እንትኑን ማለት ሊሆን ይችላል በሚል ሊያስቀምጡ የሚችሉት መንገድ ሊኖር ይችላል ነው እንጂ እውነተኛውን ማወቅ አይቻልም።
ሊኖር ይችላል።
አላህ ብቻ በስተቀር በጣም
በጣም ብቻ ግን በጣም ብዙ ነው፣ በጣም ብዙ ነው። ስለዚህ ኡዱሕያ ማድረጉ ራሱ አንድ ይህን አክል እስቲ በቀላሉ እንግዲህ በቀላሉ አንድ በግ አነስተኛው ነው። በግ እንግዲህ በግ አርደህ በቆዳው ያለውን ፀጉር ያክል አጅር ማግኘት ማለት እንግዲህ አስበው አንድ ሐሰና በ10 እጥፍ ነው የሚባዛው።
ሱብሃንአላህ።
እንግዲህ አስበው። ከዛ እንግዲህ አንፃር ለኡዱሕያ ቅድመ ዝግጅቱ መዘጋጀቱም አስፈላጊ ነው። ሐታ ውጁብ አይደለም ሱና ነው እንኳን ብንል ይህንን የሚያክል አጅር ማግኘት ማለት በጣም ትንሽ አይደለም። ሌላው ደግሞ ኡዱሕያ ልክ ደሙ ልክ ሲታረድ ደሙ መሬት ከመፍሰሱ በፊት ወደ ይደርሳል ነው፣ ከሰባት ሰማይ በላይ ወደ አላህ አዘ ወጀል ይደርሳል ነው የኡዱሕያ።
የኡድሕያ
ይሄ ራሱ አንድ ለየት የሚያደርገው ዒባዳ ነው። ለዚህም ነው ዑለማዎች ግዴታ ነው የሚሉ ዑለማዎች ጠንከር ብሎ የሚሄዱ አሉት። እንደዚሁም ደግሞ ሱና ነው የሚሉም ደግሞ አሉ። ከዛሊክ ከዛ እንግዲህ አንፃር በማን ነው ሱና የሚሆነው በማን ነው ግዴታ የሚሆነውን የሚከስሱም አሉ። ሰውየው አቅም ያለው ከሆነ ማረድ የሚችል ከሆነ አቅም ያለው ከሆነ ማረድ ወሳኝ ግዴታ አለበት። ነገር ግን አቅም የሌለው ከሆነ ደግሞ አቅም የሌለው ከሆነ ማረድ ማይችል ከሆነ እንግዲህ የራሱን ውስጡ ነፍሲያውን አላህና እሱ ነው የሚተዋወቁትና ፈተቁላህ መስተጣዕቱም እና ካልቻለ ግዴታ አይሆንበትም የሚለውን ላሱ ያስቀምጣሉ።
መስተጣ
ሌላው ከኡዱሕያ ጋር ተያይዞ ኡዱሕያውን የምናደርገው እንስሳው በጣም የደከመ normally ሌላ ጊዜው normally ረዶ ብትባል ለማረድ የማትፈልገው
ተፈላጊ ያልሆነ ብቻ ነገር ግን
ተፈላጊ በጥቅሉ ተፈላጊ ያልሆነ ገበያ ብታወጣው ይሄንን ገበያ እንኳን ዞር ብሎ ላይሉ ይችላሉ። ምናልባት እንደዚሁ በቃ ስጋ ሳልበላ ኡዱሕያ አረፈ ሰላርት ለምን ያልፈኛል ብሎ አቅመ ደካማ ምስኪኖች ለግዳቸው የሚገዙት እንጂ እዛ ነገሮች የሚጠቀሙ አሉ። ይህንን ወደ አላህ ነው የምናቀርበው ነገር ነው። ይሄ ለአላህ የምናቀርበው ስጦታ ነው። ወደ አላህ የምናቀርበውን ነገር ደግሞ አሪፍ ነገር ማቅረብ መቻል አለብን።
ማቅረብ ያለብን ነው። በእርግጥም እዚህ ላይ ወሳኝ ሊሆኑ የሚችል ጉዳይ አለ። እሱ ምንድን ነው? አላህ ስብሐነሁ ወተዓላ ለን የናለ አላህ ልሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም ነው። ደም ስላፈሰስን ስጋ ስላረድንና ስጋ ስላበላን አላህ ስብሐነሁ ወተዓላ ዘንድ ሊደርስ አይችልም። አተቅዋ ሚንኩም ነው ዋናው ነገር፣ ከእናንተ ዘንድ ተቅዋ ነው አላህ ስብሐነሁ ወተዓላ ዘንድ ሊደርስ የሚችለው። ተቅዋ ደግሞ እትባዕ ያስፈልገዋል። ይሄ እትባዕ ደግሞ የምናርደው ፍየልም ሆነ በግ እድሜውን የጠበቀ መሆን አለበት። እንዲሁም ደግሞ እውር መሆን የለበትም። አካሉ ላይ አካለ ጎዶሎ መሆን የለበትም። ስንኩል መሆን የለበትም። ሽማግሌ የተጎሳቆለ መሆን የለበትም።
እንስሳ በጣም
የተጎዳ መሆን የለበትም። ይሄ ሲባል ደግሞ በጣም ድንበር ያለፈ የሆነ ሙክት ለምሳሌ በጣም ጠብደል የሆነም ይሁን ማለት አይደለም። ወደዛ ይሄድ ማለትም አይደለም። ዋናው ነገር እድሜውን ካለፈ የበግም የፍየልም የከብትም የግመልም እድሜ ያላቸው ገደብ ተሰጥቷቸዋል። ከዛ በላይ ከሆነ እድሜያቸው ይሄ እንትን በነሱ ሰውነት ላይ እስካሁን ስንጠቅሰው የነበረው ነገር ከሌለ ማረድ ይቻላል። ምክንያቱም ወላኪን የናሉሁ ተቅዋ ሚንኩም ነው። ከእናንተ አላህ ሱብሓነሁ ወተዓላ የሚፈልገው ተቅዋችሁን ነው። አላህን ምን ያክል ትፈሩታላችሁ፣ እንዲሁም ከአላህ ሱብሓነሁ ወተዓላ ቅጣት ምን ያክል ትጠነቀቃላችሁ፣ የአላህ ሱብሓነሁ ወተዓላን ትእዛዛት ምን ያክል ትጠብቃላችሁ፣ ረሱል ሰለላሁ ዐለይሂ ወሰለም ሲሰሩት የነበረውንና ሲተገብሩት ሲናገሩት የነበረውን ነገር ምን ያክል ኮቲ በኮቲ ትከተላላችሁ የሚለው ነው ዋናው ወሳኝ የሆነው ነገር ማለት ነው። እና ይሄ ወሳኝ የሆነ ጉዳይ ነው። ብዙ ጊዜ በማንኛውም ጊዜ የማይታረድ ቅድም ስትል የነበረው ብዙ ፍየሎች ያሉት ሰው ከፍየሎቹ መካከል አርጅቶበት በቃ ማረጃ ጊዜ አጥቶ ወይም ደግሞ ለማረድ ሳስቶ ጊዜ ጠብቆ ለዚህ ጊዜ ሊያውለው ይችላል። እንደዚህ አይነት አላህ ሱብሓነሁ ወተዓላ የሚሸወድ የሆነ አምላክ አይደለም። በዚህ መልኩ ሊሸወድ የሚችል አምላክ አይደለም። ምናልባት አላህ ሱብሓነሁ ወተዓላን ስጋውን ልናቀርብለት የምንችል ቢሆን ኖሮ፣ ደሙን ልናፈስለት የምንችል ቢሆን ኖሮ ልንሸውደው እንችላለን። ምክንያቱም ደሙ ከዛ ይወጣል፣ ስጋም ከዛ ሽማግሌ የሆነ ፍየል ይወጣል፣ እውር ከሆነው ፍየልም ይወጣል አይደል? አካል ስንኩል ከሆነውም ይወጣል። ጆሮ የተቀደደም ሊሆን ይችላል፣ የተገነጠለ ከዛም ሊወጣ ይችላል ደም ማለት ነው፣ ወይም ስጋ ሊወጣ ይችላል። ወላኪን የናሉሁ ተቅዋ ሚንኩም ነው ዋናው ነገር፣ ተቅዋ ነው። በቃ አላህ ያያል ይመለከታል፣ እና እሱ ላይ ነው focus መደረግ ያለበት። ወደ መጨረሻው ስንገባ እዚሁ ጋር ተያይዞ አብዱሰላም ጊዜውን አብዛኛው ጊዜ የጊዜው ጉዳይ በጣም አሳሳቢ ነው። ምክንያቱም እዛ ቦታ ላይ ለምሳሌ ሐይድ የሆነች ሴት እንኳን የወር አበባ የምትመለከት ሴት እንኳን ወደ ሰላት ሜዳ ትውጣ የሚል ህግ አለ እና ይህን ህግ ተከትሎ ሰዎች አስቀድመው አርደው አዘጋጅተው መሄድ ሊፈልጉ ይችላሉ። ምክንያቱም ሴቶች ሁሉ ጥርግ ብለው ሊሄዱ ይችላሉ። ተመልሰው ሲመጡ ልብሳቸውን ቀይረው ታርዶ እንደ አዲስ ተበስሎ ምናምን፣ ረሃብም አለ፣ ጾምም ነው፣ ጠዋት ላይ ጾም ነው እና ተመልሰን ከዛው ከኡድሕያው ነው ልናፈጥር የምንችልበት ነገር። ይህንንም እንድታውቁት ያክል በኡድሕያ ቀን የውም ነህር ተብሎ የሚጠራው 10ኛው ቀን ሌሊት ዝም ብሎ ይወጣል። ከተወጣ በኋላ ሲመለሱ ነው እንግዲህ ከኡድሕያ ዋጅብ የሆነባቸው ሰዎች ከዛ ከኡድሕያ ነው እንግዲህ እንዲያፈጥሩ የሚፈቀድላቸው ማለት ነው። በእርግጥ ከዛ ባያፈጥሩ ወንጀል ሰርተዋል የማለት ሁኔታው ሰርተዋል ወይስ አልሰሩም የሚለው ጉዳይ አይደለም አሁን አሳሳቢ የሆነው። አሳሳቢው ጉዳይ ምንድን ነው? ኡድሕያ መታረድ ያለበት ጊዜው መቼ ነው የሚለው ነው።
አዎ ሰይድ ጀዛከላህ ኸይረን። ብዙ ጊዜ ነገር እንደዚህ ነገር አንዳንድ ቦታዎች ላይ ይከሰታሉ። ከዒድ በፊት ይታረድና ሌሊት ሲነሱና ሱብሂ ይሰግዱና አርዶ ለማከማቸት የሚጠቀሙ ወንድሞች ይኖራሉ። ይሄ ነገር ያው ኸጣ ነው።
የቅርጫውም ጉዳይ በዛው በተመሳሳይነት
ይሄ ኸጣ ስህተት ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ኡዱሕያን ሲያስተምሩ የውመ ነህር 10ኛው ቀን ወይንም ደግሞ ዒድ የሚሰገድበቱ ቀን ከፈጅር በኋላ እንግዲህ ተመሱክ አለ፣ እስከ ዒድ ሰግደን እስከምንመለስ ወይም ደግሞ ዒድ እስከምንሰግድ ድረስ እምሳክ አለ። እስከዛ ድረስ ምንም ነገር አንበላም። እምሳክ አድርገን እንወጣለን። ከዛ ከዒድ ሰላት በፊት ለኡዱሕያ ብለን መናርድ ከሆነ normal ተራ ሰደቃ ነው እንጂ ኡዱሕያ አይሆንም። የዒደል ፊጥር አይደለም። ይሄ የዒደል አድሓ ይለያል። ለምን? ማረዱ ራሱ ዒባዳ ስለሆነ ማለት ነው። ይሄ ማረዱ ራሱ ዒባዳ ነው። ዒባዳው ደግሞ አልዒባዱ ተውቂፍያ፣ ዒባዳ ደግሞ በመረጃ የተብቃቃ ነው፣ ገደብ አለው። ያ ስለሆነ ኡዱሕያ ዒድ ከተሰገደበት ጊዜ ጀምሮ፣ ዒድ ከተሰገደበት ስንል ደግሞ ብዙዎች የምንሸወድበት ሁኔታዎች አሉ። አዲስ አበባ ላይ ጠዋት ለምሳሌ 2 ሰዓት ላይ ሊሰገድ ይችላል። የኛ ወረዳ ላይ ደግሞ ወይም ደግሞ ገጠር ላይ አካባቢው ላይ ደግሞ 4 ሰዓት 5 ሰዓት ሊሰገድ ይችላል። ያ በአካባቢው ደረጃ ነው እንጂ በሀገር ደረጃ አይደለም የሚታየው። በአካባቢው ላይ የሚሰገድበት ወይም ደግሞ የአካባቢ ጀማዓው በሚሰግድበት ነው። በአካባቢው ደግሞ በክልሉ ወይም በተለምዶ በሚታወቅበት ቦታው ላይ ዒድ እስከሚሰገድበት ድረስ ነው። ዒድ ከተሰገደ በኋላ ነው እንጂ ለምሳሌ ሐረም ላይ ብንወስድ ከማንም ቅድሚያ እነሱ ናቸው የሚሰግዱት። ሐረም ነው የሚሰገደው። ሐረም ተሰግዷል፣ ኡዱሕያውን አርዳለሁ ምንል ከሆነ ኡዱሕያችን ምን ሆናል? ኸጣ ስህተት ውስጥ ነው የሚገባው። ዒድ ከተሰገደ በኋላ የተፈለገበት ምንድነው? የአንድ ቦታውን አይደለም። ዓለም ላይ አንድ ቦታ ከተሰገደ በኋላ ሳይሆን ዒድ የቦታው የሰላቱ ቦታዎች ይለያያሉ። ስለዚህ በአካባቢው ደረጃ በተሰገደበት ሁኔታ ነው የሚታየው። ከዛ angle አንጻር ዒድ ከተሰገደበት መልስ በኋላ ነው ኡዱሕያችንን የምናርደው። ኡዱሕያ አንድ በግ አንድ ፍየል ለአንድ ግለሰብ ነው ወይም ለአንድ ቤት ብቻ ነው የሚያገለግሉት ኡዱሕያ መሆን የሚችሉት። በሬ፣ ግመል ደግሞ ለሰባት እስከ ሰባት ድረስ ባለው ኡዱሕያ መብቃት ይችላሉ። ቅርጫ የምንገዛ ሰዎች ወይም ደግሞ ቅርጫ የምንገባ ሰዎች ከሰባት ወይም ሆቴሎች ላይ አሁን ስጋ ቤቶች ላይ ቅርጫ ያዘጋጃሉ። የ1000፣ የ2000፣ የ4000 ወዘተ እያሉ ያዘጋጃሉ። ይሄ ቅርጫ እውነት ለኡዱሕያው ከሆነ እና ከሆነ ይሄ ቅርጫው ከሰባት በላይ ነው አይደለም የሚለውን መጣራት መቻል አለበት። ኡዱሕያው አጅሩን እንድናገኝ ማለት ነው። ይሄ መታወቅ መቻል አለበት። ያ ካልሆነ ግን normal እንግዲህ ያው ቤተሰቦቻችንን በስጋ አስደስትና ነው ኡዱሕያ ከሰባት በላይ ከሆነ ለኡዱሕያ ስለማይገባ ማለት ነው። እስከ ሰባት ድረስ ባለው ግመሉ እንኳን አስቡትን፣ ግዙፍ እንስሳ እንግዲህ ግመል ነው። ከስጋቸው ከሚበሉት ውስጥ አሁን ስጋቸውን ከምንበለው ለኡዱሕያ ከተፈቀዱን ውስጥ ግመል ነው ግዙፉ። መቼም ከበሬ ይበልጣል አይደል እንዴ?
በጣም
በጣም ይበልጣል። ያ ግመሉ እንኳን ለስንት ነው የተፈቀደው?
ለሰባት
ለሰባት ነው የተፈቀደው። ትልቅ ስለሆነ ስምንት ላድርገው ብንል አይሆንም። ይሄ ኸጣ ነው። ሌላው ሰባት ሰዎች እንሆንና በውስጡ የሚደረጉ ደግሞ የውስጣዊ አሉ። አንዱ አንዱ ቅርጫ ለሁለት ለማካፈል ወይም ብሩ ይበዛበትና አንድ ቅርጫ ለሁለት በውስጣዊ ይገባና ከዛ ቅርጫው ላይ ግን በአንዱ ስም ነው የሚሆነው፣ ለሰባት ይታረዳል። ከዛ በኋላ ያ ሰውዬ ድርሻው ልክ ሲደርሰው ከአንደኛው ይካፈላል። ያ ሰውዬ ኡዱሕያውን ያገኛል ወይ አያገኝም? እንግዲህ ከሰባቱ በላይ ነው የሚሆነው። ኡዱሕያ ውስጥ ይግባ ካል ከሰባቱ በላይ ወደ ስምንተኛ ሊሄድ ነው። ያ ሰውዬ normal ግማሽ ተከፋፈሉ እንጂ
ምናልባት ይሄንን ያሰበበት ምክንያት አቅም አልባ ከሆነ፣ አቅም የሌለው ከሆነ ኡድሕያ ጋር ላይገናኝ ይችላል። ኡድሕያ አቅም ያለው ሰው ዋጅብ ይሆንበታል በሚል፣ ስለዚህ ምናልባት የሚያግዘው ሰው ካስፈለገው፣ አቅም ከሌለው፣ ያንን ሙሉን ከሰባት ሰዎች መካከል አንድ ሰው መሆን ካቃተው ሊያደርግ የሚችልበት መንገድ ይኖራል።
በውጁብነት ደረጃ ስንወስደው
ምክንያቱም አቅም ከሌለው ነው።
አይብላ አይባልም፣ አይብላ አይባልም፣ አይብላ አይባልም፣ አይባልም።
ኡድሕያ ግን አይሆንም። አይብላ አይባልም። ስጋ ለምን ስጋ በላህ ይባላል።
ስለዚህ ሰደቃ ይሆንለታል ዞሮ ዞሮ።
ግን
ለምክንያቱም አሁን ቤተሰቦቹን ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ደግሞ ስናየው ሐታ ለባለቤትህ ከጉርስ የምታጉርሳት ራሱ ምንድን ነው ያለው? ሰደቃ ነው የተባለው።
ሰደቃ ነው፣ ሰደቃ ነው።
ስለዚህ ቤተሰቦቹን ልጆቹን ወደ ውጭ እንዳዩበት የሰው ቤት እንዳያዩ ማድረጉ ራሱ አንድ ምንድን ነው ይሄ ራስን ማብቃቃት ነው። የራሱ አንድ ኢባዳ ነው። ኡዱሕያውን ግን ያገኛል አያገኝም? ያ ኡዱሕያው ግልጽ ነው። ረሱል አስቀምጦታሉ። ከሰባት በላይ ማድረግ አይቻልም። በግና ፍየል ከአንድ ግለሰብ ሁለተኛ ማድረግ አይቻልም። ከዛ angle አንጻር በዛ ልክ ሊሆን ይገባዋል ማለት ነው። ሌላው ገደቡ ዒድ ከተሰገደበት ማግስት ጀምሮ ተከታታይ ሶስቱን ቀናት ሶስተኛውን ቀን እስከ አስር እስከሚሰገድ ወይም ደግሞ ጉሩብ ሸምስ ፀሐይ እስከምትጠልቅበት ጊዜ ድረስ ኡዱሕያ ማረድ ይችላል። ነገር ግን ተወዳጁ የበለጠ ተወዳጁ ደግሞ ዕለቱ የተሰገደበት ቀን ቢሆን የበለጠ ተወዳጅ ነው ይላሉ ዑለማዎች ማለት ነው።
ይሆናል። ኢንሻአላህ ውድ ተመልካቾቻችን በጣም ደቂቃው እንደሄደ ያው እያወቅን እዚህ ላይ ለማቆም ተገደድን። እንግዲህ አደራ የምንላችሁ ዱዓ በማድረግ ዚክርን በማብዛት፣ ምክንያቱም ይሄ ተክቢራዎችን መደጋገም ያስፈልጋል። በመስጊዶችም ተክቢራዎች ሊጀመሩ ይችላሉ። ነገ ነው ሲባል ዛሬ ሊጀመር ይችላል። ከዛ በኋላ 3 ቀን ደግሞ ተከታታይ ሊኖር ይችላል። ወላኪን ግን እኛ በያለንበት በየቦታችን ምናልባት ሐረምን አላህ Subhanahu Wa Ta'ala የወፈቃቸው ሰዎች ለበይክ አላሁመ ለበይክ ሲሉ እኛ ደግሞ በተክቢራ እዚህ አላህ Subhanahu Wa Ta'ala ከፍ እናደርገዋለን፣ እናልቀዋለን፣ ዚክር እናደርጋለን፣ ዱዓ እናደርጋለን፣ ቁርአን እንቀራለን፣ ጾማችንን እንጾማለን። በቻልነው መጠን ደግሞ ሰዎችን እንረዳለን። የቻልነውን መልካም ስራ ወደኋላ ሳናስቀር እንሰራለን። ይሄ የኛ የባንክ አካውንታችን እስኪሞላ ድረስ የሚባል ነገር ሳይሆን ሁሌም እንዲደራረብ እጥፍ ድርብ እንዲሆን አላህ Subhanahu Wa Ta'ala ወአቅሪዱላህ ቀርደን ሐሰና ነው። ለአላህ Subhanahu Wa Ta'ala መልካም የሆነን ብድር አበድሩ። ይሄ ጊዜ ቢያልፍ ምናልባት ቀጣይ ጊዜ ላናገኝ እንችላለን፣ በመሃል ልንቀር ስለምንችል አላህ Subhanahu Wa Ta'ala ደግሞ ለዚህ ስላደረሰን ምስጋናችንን እያቀረብን ለአላህ Subhanahu Wa Ta'ala ማበደር ያለብንን ብድር እያበደርን እንድናሳልፈው እንላለን። ወንድም አብዱሰላምን ከልብ እያመሰገንኩ እዚህ ላይ ልናቆም ተገደድን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።